በአስመሳዮች ሴራ፣ በመሰሪ ተንኮል፣ በአስመሳዮች ሴራ፣ በመሰሪ ተንኮል፣ እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። ኦ ሰላም። በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ፣ በአስመሳዮች፣ በአስመሳዮች፣ በአስመሳዮች ሴራ፣ በመሰሪ ተንኮል፣ በአስመሳዮች ሴራ፣ በመሰሪ ተንኮል፣ እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከ
እንዴት ሰነበታችሁ? ዛሬ የምናወራው የኢትዮጵያ leadership limbo and self destruction፣ የአመራር ሞትና ራሷን የማጥፋት ጉዞ ላይ የሚለው ነው። ሞረሽ አብሮ ይገኛል። ጌታቸው አለም። ሞረሽ፣ ሳምንቱ እንዴት አሳለፍ?
እንደምን ዋላችሁ፣ እንደምን አላችሁ ሁላችሁም ስቱዲዮ ውስጥ ያላችሁ። አዎ፣ ሳምንቱ እንግዲህ እንኳን ያለፈው ሳምንት አልፎ ለአሁኑ ሳምንት አበቃን።
አሜን።
ይህን ካልን አንዳንድ እዚሁ በሳምንቱ ውስጥ የተከናወኑትን ልግለጽላችሁ። ምንም እንኳን ሚዲያውም ዛሬ በየዕለቱ የሚዘገቡበት ሁኔታም እድሉ ሰፊ ሆኖ እየተዘገቡ ቢሆኑ፣ አንዳንዶችም ያለ ሚዲያ ሽፋን የሚፈጸሙ ወንጀሎች አሉ። አብዛኛውን በየትኛውም ቦታ በተለይም በሰሜኑ አካባቢ የሌለ ሕግ እናስከብራለን በሚል የሚታሰሩት፣ የሚታፈኑት ወገኖች፣ ፋኖዎች፣ ጋዜጠኞች፣ አክቲቪስቶች፣ ለምን ብለው የጠየቁ አዛውንቶች፣ የቤተ ክህነት ሰዎች፣ የሃይማኖት ሰዎች በሙሉ እየታፈኑ ነው ያሉት። ይህ አፈና አልቆመም። የሚሰጠው ምክንያት ሕግ ማስከበር የሚል ነው። ሕጉ ግን ሕጋዊ ሰዎችን፣ ሕግ የሚያከብሩትን ወይም ደግሞ ሕግ አክባሪ የሆኑትን አይደለም ሊያስከብራቸው፣ መብታቸውን እና ነፃነታቸውን እየገፈፈ፣ ሕግ በመጣስ፣ ሰብአዊ ማንነታቸውን በመድፈር፣ በአፈና ቤት ንብረታቸውን ሁሉ ሳይቀር በማውደም እያሰሩ ይገኛሉ። ይህ ተጠናክሮ ቀጥሏል። ያስከተለው ተቃውሞ በርካታ ቢሆንም፣ በየቦታው ያስነሳው አመፅ ከፍተኛ ቢሆንም፣ እስኪሞት ድረስ እንግዲህ ሙት ይዞ ይሞታል እና የቆመ ነገር የለም። በዚህ ምክንያት የሚያስቁ በርካታ የሚያሳዝኑ ነገሮች እየተፈጸሙ ነው። በክልሉ ተደብቀው ከተያዙና ተደብቀው ከቆዩ በኋላ ከሳምንት ከ20 ከ30 ቀን በኋላ ለእስራት ለፍርድ ቤት ይቀርባሉ። ፍርድ ቤት ደግሞ እንደቀረቡ የዋስትና መብት ይፈቅዳል በክልሉ ብዙ ጊዜ። ይህንን የዋስትና መብት ባለማክበር የፌዴራል ተብዬው ገና ከእስር ቤቱ በራፍ ላይ ሲወጡ ተቀብሎ እንደገና የሚያስርበትና ሰውሮ የሚያጠፋበት ሁኔታ ላይ ነው ያለ ነው። በዚህ ምክንያት በርካታ ጋዜጠኞች እና አክቲቪስቶች በዚህ በባህር ዳር ዙሪያ ተይዘው በባህር ዳር ከተማ ታፍነው ብዙ ጊዜ ታስረው ቆይተው ነበር። በዚህ 2 ቀን ውስጥ የዋስትና መብታቸው ቢጠበቅም ፌዴራል ተብዬው እንደገና አፍኖ በመውሰዱ ከህዝብ ጋራ ከፍተኛ የሆነ ግጭት ተፈጥሯል። አሁን በአሁኑ ሰዓት የዛ አይነት ችግር ነው ያለው። ይህ እንግዲህ የተፈጸመው በዚሁ ሳምንት ነው። ይህ እስራት ፋኖዎችን፣ ጋዜጠኞችን እና አንዳንድ ተው የሚሉ ሽማግሌዎችን እና አክቲቪስቶችን ያካተተ ነው። በዚህ አይነት ሁኔታ በአሁኑ ሰዓት እዚህ እየተፈጸመ ነው ያለው። በሌላ በኩል በዚህ ሳምንት ከተከናወኑት እዚህ የወለጋውን ጭፍጨፋ፣ የጋምቤላውን ጭፍጨፋ አስመልክቶ በየቦታው ሀዘንን ለመግለጽ የሚወጣውን ሲቪሊያን አብዛኛዎቹን ወጣቶችን የሀዘን እንትናችሁን አትግለጹ በሚል የሚደረገው ግድያ በሸዋሮቢት የተጀመረው እልቂትና የተጀመረው ግድያ ከፍተኛ ቦታ ይዟል። እስራቱም በየዩኒቨርሲቲ ውስጥ ያሉ ተማሪዎች በአብዛኛው አስተባበሩ የተባሉ ወይም የተማሪዎች ማህበር መሪ ናቸው የተባሉትን እየለቀሙ ከማሰርም አልፎ ዩኒቨርሲቲዎቹን በመድፈር ሽብርና ሁከት እንዲፈጸምባቸው የተደረገበት ሳምንት ነው። ይሄ ሳምንት ከገጠር እስከ ከተማ ድረስ በአሁኑ ሰዓት በዚሁ በአማራ ክልል በሚባለው በአብዛኛው ሀዘንህን ለምን ትገልጻለህ ተብሎ ሰው በተገኘበት ቦታ ሁሉ፣ በተናገረው ሁሉ፣ በተሰበሰበ ሁሉ፣ ሰላማዊ ሰልፍ ለማድረግ በሞከረው ሁሉ ያልተሰነዘረ ጥቃት የለም፣ እየተሰነዘረ ነው ያለው። ይህንን እያስተናገድን ያለንበት ሁኔታ ነው ይህ ሳምንት። ሌላው ፓርላማ ተብዬው ስብሰባ አድርጓል። በዚህ ጉዳይ ላይም መክሯል። ነገር ግን በእውነቱ ፓርላማ ውስጥ ያሉ የዚህ ሀገር አፍራሾች እና ሽብርተኛ ቡድኖች ይህንን ሀገር የማፍረስ፣ የሰውን ሰብአዊ መብትና ነፃነት መግፈፍ እንደ ህጋዊ ተደርጎ የተቆጠረበትና ከቶውንም አሟሟታችንን ወይም ግድያውን ከአሜሪካኖች ከተለያዩ ያደጉ ሀገሮች ጋር ከሚደረጉ አንዳንድ ወንጀሎች ጋር አቃሎ ለመፈረጅ ሙከራ የተደረገበት ሁኔታ ነው ያለው። እስካሁን ድረስ ጅምላ ፍጅት እንዲፈጸም ያዘዙ በፓርላማ ውስጥ ሳይቀር የተጋለጡበት ሁኔታ ነው ያለ። በተለይ ኦሮማማ የሚባለው ክፍል ነገር ግን ተይዞ ለአንዱም ለጥያቄ አንዱም ለፍርድ ሲቀርብ አልታየም። በየቦታው ያለው የኦሮማማ መዋቅር ግን እርስ በርሱ በዚህ ጉዳይ ላይ ሲነታረክና በጉዳዩ ላይ ከፍተኛ የሆነ መወነጃጀል ሲያደርግ ይታያል። እና ይሄ እንደተለመደው እንግዲህ convince and confuse የሚሉትን ነገሮች በዚህ ወንጀል በዚህ ሰብአዊ መብት ገፈፋ ላይም እየተጠቀሙበት መሆኑን ነው የሚያሳየው። ስለዚህ ምናልባት በአሁኑ ሰዓት genocide የተፈጸመበትን ማህበረሰብ በመልኩ እንኳን የተፈጸመበት መሆኑን በስሙ ጠርተው እንኳን ለመፈረጅ ፍላጎቱም እምነቱም ያልነበራቸው ብዙ ናቸው። የፈረጁም ይህንን መልኩ የገለጹም አሉ። የሆነ ሆኖ ይህንኑ ህዝብ confused ለማድረግ እየተደረገና እየተደረገ ያለ መሆኑን ነው የሚያሳየው። ይህም እንግዲህ የፓርላማው አውግዘናል፣ ፓርላማው አጣሪ ቡድን አቋቁመናል የሚባለው በአብዛኛው በጠቅላይ ሚኒስቴሩ እና በተለያዩ ደጋፊዎቹ ከፍተኛ የሆነ ጫና የበዛበትና ይህንን እውነታ በግልጽ ለማጣራት ተጠያቂነቱን ላለመውሰድ እያደረጉ ያሉት እንቅፋት በርካታ መሆኑን በግልጽ የታየበት ሳምንት ነው። ስለዚህ እንግዲህ ህዝባችን እንደ ህዝብ ህዝብ መሆን አልቻለም። ሙሉ በሙሉ genocide እየተፈጸመበት ያለ ነው። ሀገሩን፣ ማንነቱን፣ ሰብአዊ ክብሩን ሁሉ ተነጥቋል። በአጠቃላይ ከእንስሳትም የተከበረ ሆኖ አልተገኘም፣ እየተገፈፈ ሆኗል። ስለዚህ ትግሉ ቀጣይነት እንዳለው በበርካታ ቦታዎች ላይ እዚህ የአማራው ህዝብ ከመቼውም በበለጠ በመንቀሳቀስ ላይ ይገኛል። ይህንን ሁሉ የተደረገው እንግዲህ በዚህ ሳምንት ነው። የተለያዩ የፋኖ አደረጃጀቶችም ከመቼውም በላይ strong የሆነ ወይም ደግሞ ጠንካራ የሆኑ መግለጫዎችን በማውጣት በግንባርም እንደዚሁ የሚተናኮሏቸውን በየቤታቸውም ለማፈን የሚሞክሩትን በመፋለም ላይ ናቸው። በአሁኑ ሰዓት ፍልሚያው በግልጽ እየተካሄደ ያለበት ነው ያለው። ህወሓትም ይህንን ሁሉ እንደ በጎ አጋጣሚ በመጠቀም ከኦሮማማው ወንጀለኛ ቡድን ጋራ ተናቦ በመስራት በውጭ ኃይሎችም ሱዳን ያሉ ወራሪዎችን ጥይት ያስተኮሰብን፣ መድፍ፣ በከባድ መሳሪያ በየጊዜው ንብረታችን የሚያዘርፈን በዚህ ምክንያት ነው። ይሄ ድርጊቱ ቀጥሏል። እሱም የቻለውን ያህል በራያም ይሁን በወልቃይት ለማጥቃት ሙከራ ያደረገበትና የተገፈተረበት ተገፍትሮ የተመለሰበት ሁኔታ ነው ያለው። ይህ ሳምንት እንግዲህ ይህንን አስተናግደናል፣ እያስተናገድን ነው ያለ ነው።
Thank you. ሞረሽ ጌቹ።
አቤት ይሰማል?
አዎ።
Okay፣ እሺ፣ በቅድሚያ እድሉ ስለተሰጠኝ አመሰግናለሁ። እንግዲህ ሞረሽ በደንብ አድርጎ የሰሞኑ ክንውኖች በሳምንቱ ውስጥ ምን እንደተደረጉ highlight ኦችን በደንብ አድርጎ ቆልጭ አድርጎ አሳይቶናል። በእውነቱ እጅግ በጣም አሳዛኝ ነገር ነው። የባለፈው ሀዘናችን ከልባችን ሳይወጣ በቀናት ልዩነት በቄለም ወለጋ በንጹሐን የአማራ ወገኖቻችን ላይ ከህፃናት እስከ አዋቂ እስከ ምንም አይነት የእድሜ ልዩነት ሳይኖር በአሰቃቂ ሁኔታ በማናለበኝነት ወገኖቻችን ጨፍጭፏቸዋል። እንግዲህ ይህን ግድያ ማንም ሊያስቆሙ እንደማይችል የተረዳንበት ሁኔታና በሰሞኑ በኢትዮጵያ ፖለቲከኞች አካባቢ እንዲሁም በፓርላመንቱ ዙሪያ የተነሱ የነበሩ ነገሮችን ሞረሽ ተናግሯቸዋል። ወደ እነሱ መመለስ ባልፈልግም፣ ነገር ግን የሞታቸውን እንኳን የአንድ ደቂቃ ሀዘን እንትን እንዳይል እንዳይታወጅ በስንት ውጣ ውረድ ከዛ በራሳቸውን ከተጠያቂነት ለማምለጥ ሳይፈልጉ የሀዘን የህሊና ጸሎት ያደረጉበትን ሁኔታ አይተናል። አሁንም ፋኖ ወንድሞቻችን እንዲሁም የአሻራ ሚዲያ ጋዜጠኞች፣ የተለያዩ አክቲቪስቶች በአማራ ክልል ፍርድ ቤቱ በነፃ በዋስ መብታቸው ተጠብቆ እንዲለቀቁ ከተደረገ በኋላ የፌዴራል መንግስቱ የራሱን ሰራዊት ልኮ በር ላይ ጠብቆ በየትም ሀገር ተደርጎ በማይታወቅ ሁኔታ ህግ እንግዲህ ህግ የለም ማለት ነው ወይስ የአማራ ክልል በፌዴራል ክልል ስር ውስጥ ነው ያለው? እና ዜጎችን መንግስት ነኝ ብሎ ራሱ የሚጠራው አካል ከለቀቃቸው በኋላ አፍኖ መውሰድ ምን ማለት ነው? እና ምንም እጅግ በጣም ተስፋ የሚያስቆርጥና ጨለማ የሆነ ነገር የሚታይበት ነገር ነው ያለና ወደ ጥያቄዎቹ ስመለስ እንግዲህ ላለፉት 30 ምናምን ዓመታት በተለይም በእነዚህ 4 ዓመታት ውስጥ የኦህዴድ አፓርታይዳዊ አገዛዝ እያራመደ ያለው የብሔር ፖለቲካ ወይም የብሔር ፌዴራሊዝም ሀገሪቱን ትልቅ ዋጋ እያስከፈለን አለ። በብሔር የመከፋፈል ዘረኝነት ሁሉ የመጣው ከበፊቱ ገንግኖ የመጣበትን ሁኔታ እያየን አለ። የኛ የሚል ፖለቲካ ሀሳብ ነው እንግዲህ አሁን ሀገራችን ላይ ለዚህ ሁሉ የኛ የሚል ነገር በብሔር ተደራጅተው ኢኮኖሚውንም የተለያዩ እንትኖችን በብሔር የማራመድ ሁኔታ እያየን አለን። እንግዲህ አብዛኛውን አማራ አሁን ድረስ ከኢትዮጵያዊነቱ ማላቀቅ የሚከብደው የብሔር ፌዴራሊዝምን አብዝቶ ስለሚጸየፍ ነው ብዬ ብናገር ማጋነን አይሆንም። ስለዚህ ይህ ደግሞ እነሱ የሚፈልጉት እነዚህ የዘውጌ ብሔር ወይም ደግሞ የብሔር ፖለቲካ አራማጆች አማራውን ሳይወድ በግዱ ከኢትዮጵያዊነት ማማ አውርዶ በራሱ በብሔር ፖለቲካ እንትን ውስጥ እንዲወሸቅ የማድረግ እሳቤ እና ከዛም ሀገሪቱን እነሱ ወደሚፈልጓት መንገድ በሚፈልጓት መንገድ የመስራት ወይም ደግሞ የማፍረስ እሳቤያቸውን ለማሳለጥ የተደረገ ነው እና አማራውን ወደ ብሔር ፖለቲካ እንዲመጣ የሚፈለግበት ዋናው ምክንያት ይህ ነው የሚል እሳቤ ነው ያለኝ። እና የትኛውም አማራ የብሔር ፖለቲካ defend ሲያደርግ እንጂ የብሔርን ፖለቲካ ሲቃወም እንጂ ብሔርተኝነትን ደግፎ ሲንቀሳቀስ ያየንበት አጋጣሚ የለም። አሁን እየታዩ ያሉ ነገሮች ግን ገፍተው ገፍተው ወደዚህ የብሔር ፖለቲካ እንዲመጣ እያደረጉት ነው ያለ። የዛኔ ደግሞ እንግዲህ የሀገርን ሕልውና በብዙ መንገዱ ይጎዳል ብዬ ነው የማስበው። ነገር ግን አማራው በህይወት የመቆየት ወይም በህልውናውን ማስጠበቅ ግዴታ አለበት። ይህ ማይሆን ደግሞ መንግስት ተብዬው ማይጠብቀው ማይከላከልለት ከሆነ ራሱን በብሔር አደራጅቶ ከዛ ራሱን እና ህልውናውን አስጠብቆ ነው እንግዲህ ኢትዮጵያ ወደሆነችው ወደ ሀገራችን የእሷን ህልውና ወደ ማስከበር ደረጃ መሄድ የሚችለው ብዬ ነው የማስበው። እንግዲህ ይህን በማድረግ ይህን exercise መብቱን exercise ማድረግ እየጀመረ ባለበት ጊዜ የተለያዩ አደረጃጀቶች የተለያዩ እንቅስቃሴዎችን በሚፈጥርበት ሰዓት ፋኖዎችን እያሳደዱ መግደል፣ አክቲቪስቶችን፣ የአማራ እነዚህ ምሁራኖችን እያሳደዱ የሚገሉበት የሚያስሩበት እና የተለያዩ ግፎችን የሚያደርሱበት ዋናው ምክንያት አማራው በራሱ እንዳይቆም፣ አማራ ነኝ ብሎ ቀና ብሎ እንዳይሄድ የማሰብ እና ከተለያዩ systematic የሆኑ ግድያዎች፣ ጭፍጨፋዎች ማምለጥ ያልቻለው እሱ በኢትዮጵያነት ተስፋ የማይቆርጥ፣ በሀገሩ ተስፋ የማይቆርጥ ህዝብ እንደሆነ ያውቃሉ። ይህም ደግሞ ምንም አይነት ከእንቅስቃሴያችን ወይም ደግሞ ከመደራጀት ወይም ደግሞ ከመታገል ይህን አፓርታይዳዊ ስርዓት ከመታገል በምንም አይነት የፈለጉት ነገር ቢያደርጉ ወደኋላ የሚያደርገን ነገር አይኖርም ብዬ ነው የማስበው። እና ሌላው የኢትዮጵያ ልሂቃኖች በተለይ አማራው ልሂቃን ከዚህ የተደጋገመ የፖለቲካ ቁማር ተምረው ሀገርን ለማዳን አሁንም ጊዜው ላይረፍድ ይችላል ብዬ አስባለሁ። ነገር ግን አማራው ማንም እንደሌለው አውቆ በኢትዮጵያን ሳይሆን ራሱን ለማዳን መጀመሪያ አንድ ሆኖ መቆም ይኖርበታል ብዬ ነው የማስበው። ይህ እንደ priority መወሰድ ይኖርበታል። ምክንያቱም ይህ የብሔር ፖለቲካ እስካልተቀየረ ድረስ፣ የሀገሪቱ ፖለቲካ የሀገሪቱ ሁሉ ነገር በብሔር እስከተዘወረ ድረስ ኢትዮጵያ እንደ ሀገር ትቀጥል አትቀጥል የሚለው ጉዳይ በሁሉም ብሔሮች እነሱ ብሔር ብሔረሰቦች ብለው በሚጠሯቸው ክልሎች ወይም ደግሞ አካላቶች የሚወሰን እንጂ በአማራው ብቻ አማራው ኢትዮጵያን የማቆየት ህልውናውን ኢትዮጵያን የማቆየት ፍላጎት ስላለው ብቻ በሱ ፈቃድ ብቻ የሚቆይ አይሆንም። መጀመሪያ የራሱን የመኖር existential threat ኡን ሲያስወግድና አማራው እንደ አንድ entity እነሱ በከለሉለት ወይም ደግሞ በሰጡት የብሔር ክልል ውስጥ ራሱን አደራጅቶ ከዛ በኋላ እሱን መሰል እሱን የሚመስሉ ኢትዮጵያን ወገኖቹ ጋር ተደራጅቶ የኢትዮጵያን ህልውና የሀገርን ዳር ድንበር ማስቀጠል ማስጠበቅ ይኖርበታል። ነገር ግን በዚህ ከቀጠለ እንዳይደራጅ አሁን የኦህዴድ መንግስት የአብይ አህመድ መንግስት ከባድ እንቅፋት ሆኖበታል። ሌሎችም ደግሞ በብሔር የተደራጁ የራሳቸውን ብሔር እያደራጁ የራሳቸውን ኢኮኖሚም ሆነ የተለያዩ እንቅስቃሴዎችን በብሔር ራሳቸው ብሔር በሚጠቅሙበት ሰዓት አማራውን አትደራጅ እያሉ እንቅፋት መሆን ማሳደድ እና እንደዚህ መምታት የሚቆምበት ጊዜ ሩቅ አይሆንም ብዬ አስባለሁ። ምክንያቱም አሁን ሁሉም ነገር ፍንትው ብሎ የታየበት እና ዘረኞች አሁን ኃይል አግኝተው ስልጣን ይዘው ከፍተኛ የሆነ ጥቃት እያደረሱበት ያለ ህብረተሰብ ነው። እንግዲህ የዓለም ህብረተሰብ ይህንን በአማራው ላይ እየደረሰ ያለውን የ genocide ግፍ በደንብ እየተረዱ ያለበት ሁኔታ አለ። በውጭም በውስጥም ያሉ ኢትዮጵያውያን ወገኖቻችን የአማራው መገደል፣ የአማራው መጨፍጨፍ የሚቆረቁራቸው ደግሞ ውስጣቸውን የጎዳቸው ወንድሞቻችን ትግላቸውን እያደረጉ ነው። ይህ ትግል ተጠናክሮ መቀጠል ይኖርበታል። ሁሉም ነገር ወደ ነበረበት ሁኔታ እስኪመለስ ድረስ፣ ዘረኝነቱ ሁሉም ነገር ከኢትዮጵያ እስኪጠፋ ድረስ ትግላችን በዚህ መንገድ መቀጠል ይኖርበታል ብያለሁ። አብይ አህመድ እንግዲህ ሀገራችን ለዚህ ሁሉ ችግር የጣለ፣ ዜጎቹን እርስ በርሳቸው በጦርነት ከጦርነት እንዳይላቀቁ እርስ በርሳቸው እንዲጨራረሱ፣ በተለይም ደግሞ በአማርኛው ተናጋሪ ህብረተሰብ ውስጥ ለ4 ዓመታት ያለማቋረጥ በጅምላ እንዲጨፈጨፉ፣ እንዲፈናቀሉና የሀገር ሉዓላዊነትን በውጭ ጠላቶች እንዲደፈር ያደረገበት፣ ኢትዮጵያ በታሪኳ አይታ የማታውቀው የፖለቲካ ቁልቁለት ውስጥ ወይም ደግሞ በዲፕሎማሲ የመገለል፣ በተለያዩ ነገሮች ስማችን በዓለም ህብረተሰብ ዘንድ በጣም በመጥፎ ሁኔታ የተነሳበት ዘመን ነው ብዬ ነው የማስበው። ይህንን ነገር ደግሞ ማስቆም የምንችለው እኛ ኢትዮጵያ አንድ ሆነን ስንታገል፣ ስንቆም፣ አንድ ሆነን ስንቆም ነው ብዬ አስባለሁ። እና ይህ የሰሞኑ ህዝባዊ እምቢተኝነት በውስጥ በውጭ መደረጉ አንዱ የትግል ስልት ነው። ይህም እንቅስቃሴ በስርዓት ውስጥ ከፍተኛ መደናገጥ ውስጥ እንደፈጠረበት እያየን ነው። ፖለቲካ ቁማር መሆኑን በግልጽ ቋንቋ ነግረውናል። ገጀራ እና መሳሪያ የሚያቀብለው የራሱ የኦህዴድ ፖለቲካ ቁማር እንደሆነ፣ ራሳቸው እርስ በርሳቸው እየተገላለጡ፣ እርስ በርሳቸው አንዱ አንዱን save ለማድረግ በሚመስል መንገድ፣ ነገር ግን ከዛም ውስጥ እውነት የሚመስሉ ነገሮች ያየንበት፣ አንጋሳ የሚባል የፖለቲካ ከዚህ በፊት አዲስ አበባን ህዝብ በማዋረድ እና በመዝለፍ የሚታወቅ አንድ የ parliament እንትን ወጥቶ የተናገረውን ነገር ሰምተናል። ነገር ግን እሱ አብይ አህመድን defend ለማድረግ፣ እሱን ከደሙ ነፃ ለማድረግ የቀመር የፖለቲካ ቀመር ሊሆን ይችላል። ቢሆንም ግን ይህ ሁሉ genocide፣ ይህ ሁሉ ጅምላ ጭፍጨፋ የሚደረገው በኦሮሚያ ክልል አስተዳዳሪ አቶ ሽመልስ አብዲሳ እንዲሁም ደግሞ በኦሮሞ ብልጽግና ውስጥ የተሰገሰጉ አንዳንድ ዘረኛ ፖለቲከኞች በአማራ ህዝብ ላይ ይህን ሁሉ ግፍ እያደረሱ ያሉ እነሱ እንደሆነ ነግሮናል። እውነት ነው ይሄ ነገር። ግን ከዚህ ሁሉ ነገር ዋናው ቁንጮቹን አያመልጡም። እሱ እንዳለው የፖለቲካ እነዚህ የኦሮሚያ ክልል ብልጽግና እንትኖች ብቻ ሳይሆን ራሱ ብአዴን ተጠያቂ ነው ከዚህ። ምክንያቱም ሀዘኑን እንኳን በስሙ የደረሰው genocide እንኳን genocide ብሎ ሲጠራ እያየን አይደለም። ንጹሐን ኢትዮጵያውያን ተጨፈጨፉ ይሉናል። ንጹሐን ኢትዮጵያውያን ሲገደሉ እኮ ወገኖቻችን አማራ ነህ እየተባለ እየተገደለ ያለው እና ሲሞት ደግሞ ኢትዮጵያዊ ሆነ፣ ኢትዮጵያዊ ሞተ፣ አማራ ሞተ፣ አማራ አይደለም የሞተው ይላሉ። እና ለምንድን ነው የተለያዩ ክልል ተብለው የሚጠሩ አካባቢዎች ይህንን genocide ወይም ደግሞ ይህንን የጅምላ ጭፍጨፋ የማይቃወሙበት ምክንያት ብለን ካየን እነሱ የራሳቸው tactical alliance አላቸው። ምክንያቱም እንግዲህ የኢትዮጵያ ፖለቲካ ወይም የኢትዮጵያ ህገ መንግስት በዘር ላይ፣ በዘር ፌዴራሊዝም ላይ የሚያቀነቅን ፖለቲካ እስከሆነ ድረስ አማራውን ከዚህ ከታቀደለት እልቂት፣ ከታቀደለት የመጥፋት ድግስ ራሱን መከላከል ይኖርበታል። እንደ ህዝብ መደራጀት፣ እንደ አንድ ሆኖ ቆሞ እሱን መሰል ኢትዮጵያውያን ወንድሞቹ ጋር በአንድነት ቆሞ ራሱን ካዳነ በኋላ ወደ ኢትዮጵያዊነት መድረክ መጥቶ ከወንድሞቹ ጋር ታግሎ እነዚህን ባንዳዎች ከዚች ሀገር ላይ ማስወገድ ይኖርበታል ብዬ አስባለሁ። አመሰግናለሁ። መለሳለሁ።
ሞረሽ የፓርላመንቱ ግርግርና ያመፁ ምንድን ነው?
በጣም ጥሩ አድርጎ ገልጾታል ጌታቸው መስለኝ አይደል? ልክ ነው። አሁን እዚህ መሬቱ ላይ የምናየው የሚሆነው በእውነት በአሁኑ ወቅት በተለይም ተለይቶ ዘሩ እንዲጠፋ በከፍተኛ ደረጃ እየተጨፈጨፈ ያለው የአማራ ማህበረሰብ ከመጀመሪያው ጀምሮ አሁን እስካለንበት ድረስ ወንድሜ እንደገለጸው በሀገሩ ጉዳይ፣ በአብሮነቱ፣ በጠቅላላ ሕልውናችን ጉዳይ ላይ ካልሆነ በስተቀር ለራሱ ራሱን አስቀድሞ ትኩረት ሰጥቶ የተንቀሳቀሰበት አጋጣሚ አልነበረም። ይህ እንደ ድክመት ተቆጥሮበት ይህንን ያህል 30 ዓመት ለእልቂት ተዳርጓል። ዛሬ ይባስ ተብሎ ጨርሶ እንዲጠፋ ተፈርዶበት ጨርሶ ወደ መጥፋት ደረጃ ደርሷል። አንድ የሚያበረታታው ነገር ቢኖር በአሁኑ ሰዓት በተለይ በዚህ ወር ከፍተኛ የሆነ ግፍ በኦሮማማው መንግስት ወይም በተረኛው ቡድን ለዚህ 4 ዓመት መከራ ስለቀመሰ፣ መከራውን ስላየ ከሞላ ጎደል ስለ ራሱ ተናግሮ አያውቅም ነበር። ራሱን መስሎ ተደራጅቶ አያውቅም ነበር። በአሁኑ ወቅት ግን የግድ ተገዶ፣ ሳይወድ በግድ ተገፍትሮ ራሱን እንዲከላከል፣ ራሱን እንዲያውቅ፣ ራሱን እንዲያደራጅ ገፍተውት በአሁኑ ወቅት እንደምናየው ከውጭም ከውስጥም ለውጦች አሉ። እንዲያውም በአብዛኛው አሁን አንዳንድ መመዘኛዎችን፣ አንዳንድ ነገሮችን፣ ማመዛዘኛዎችን ስንመለከት በውጭ የሚኖረው የአማራው ማህበረሰብ ከመቼውም በላይ በዚህ ዓመት ወይም በዚህ ወር በተለይ ከፍተኛ የሆነ ንቅናቄ እና እንቅስቃሴ እያደረገ መኖሩን የሚያሳዩ በርካታ ምልክቶች አሉ። ሊያበረታታ ይገባል። ወንድሜ እንዳለው ከአሁን በኋላ ራስን ከማዳንና ያችኑ የሚወዳትን የሚያፈቅራትን ሀገሩን እና በዚህ ውስጥ የሚኖሩ ሌሎችም ወንድም የሆኑ ኢትዮጵያውያንን አቅፎ ከመንቀሳቀስ፣ ሀገሩን ከማስመለስ፣ ማንነቱንም ከማስከበር ሌላ ምርጫ የለውም። ስለዚህ በውጭ ጥሩ እንቅስቃሴ እየተደረገ ነው። ይህ ከመቼውም በላይ ሊበረታታ ሊያድግ የሚገባው መሆኑን በዚህ አጋጣሚ መጠቆም እወዳለሁ። ሁላችንም በውጭ ያላችሁ አርበኞቻችን፣ ፋኖቻችን፣ ሌሎቹም ኢትዮጵያዊነታቸውን የሚወዱም ጭምር ከፍተኛ የሆነ ርብርብ አሁን ከፍተኛ የሆነ የላቀ ህልውናን የማስከበር፣ ሀገርንና ማንነትን እኒህን የመሳሰሉ ነገሮች የማስከበር ዘመቻ በሜዳ ላይ በተግባር ላይ እንዲውል ዲፕሎማሲያዊ ስራ፣ የፋይናንስ እገዛ፣ እነዚህን የመሳሰሉ ስራዎች አፋጣኝ በመሆናቸው መሰራት እንዳለባቸው ያመለክታሉ። እንድትሰሩ እንድንሰራ በአክብሮት እጠይቃለሁ። አገር ቤትም በሚገርም ሁኔታ ይህ ወንጀል፣ ይህ እየተፈጸመ ያለ ወንጀል ከመቼውም በላይ ይፋ በመሆኑ፣ ምንም አይነት የሚደበቅ ባለመሆኑ፣ ሀገርም እንደ ሀገር እየሄደች እንዳላደለና የማፈራረሱ ሚና የአፍራሾቹ ጉልበት ከመቼውም በላይ 30 ዓመት ሄደውበት አሁንም ቢሆን ገለው ያልጠገቡ፣ አፍርሰው ያልጨረሱ እጅግ በጣም ከፍተኛ የሆነ በዓለም ተወዳዳሪነት ያልተገኘለት የማፍረስ የማጥፋት፣ ኢትዮጵያውያንን የማፍረስ፣ ኢትዮጵያን የማፍረስ፣ ኢትዮጵያውያንን የማባላት፣ የመብላት፣ በአጠቃላይ ዘር ትውልድ የማጥፋት፣ የመጨፍጨፍ፣ የማፈናቀል እነኚህን ተግባራት ከመቼውም በላይ እየሰሩበት ስለተገኘ ግልጽ በሆነ መንገድ እየታየ በመምጣቱ በአሁኑ ሰዓት ሀገር ቤትም ይህንን አስከፊ ድርጊት በመቃወም ተሰልፎ ያለው የአማራ ሕዝብ ከብዛቱም ከአቀማመጡም ወይም ከአሰፋፈሩም አንጻር እንዲህ ቀላል አይደለም። ገብቶታል፣ ተረድቷል ማለት ይቻላል። ሌሎች አጋዥ ኃይሎችም እንደዚሁ ይህ ሁኔታ ዛሬ ምናልባት አማራው ላይ ተተኩሮ እንደሆነ ነገ ሳይውል ሳያድር ሌሎቹንም ሊያጠፋና ሊውጥ የሚችል፣ ሀገራቸውንም ሊያሳጣ የሚችል ችግር እያቆጠቆጠ እየተጀመረ መሆኑን በመረዳት በከፍተኛ ደረጃ እየታገሉ ይገኛሉ። በተለይ በደቡብ አካባቢ ያሉ ጎሳዎች፣ በምዕራብ አካባቢ፣ በምስራቅና አፋርን ጨምሮ ከፍተኛ የሆነ እንቅስቃሴ በማድረግ ላይ ናቸው። ስለዚህ በጣም በጠላትነት ይችንን ሀገር የፈረጁ የውጭ ኃይሎች፣ የውጭ ወራሪዎች ከሚያደርጉት ተጽዕኖ፣ ከሚያደርጉት ማሳበቅ፣ ከሚያደርጉት ከሚፈጽሙት የማፋጀት የማባላት ተግባር በላይ በውስጥ እንዲያፈርሱላቸው፣ እንዲበትኑላቸው፣ ህዝብ እንዲጨርሱላቸው፣ ሀገር እንዲያፈርሱላቸው የቀጠሯቸው ኦነግና ህወሓት በከፍተኛ ደረጃ በአሁኑ ሰዓት የመጨረሻውን የብተና የመጨረሻውን የፍጅት አዋጅ አውጀው እየተንቀሳቀሱ ያሉበት ወቅት ነውና እንግዲህ ራስንም ሀገርንም ለማዳን ካስፈለገ ሀገሬን እወዳለሁ፣ ማንነቴን፣ ሰው መሆኔን፣ ፍጡር መሆኔን አምናለሁ። ለፍጡራን ለሚገደሉ፣ ለሚጨፈጨፉ፣ የትኛው ዓለም ላይ ለሚገኙ ሁሉ ሰብአዊ ግልጋሎት፣ ሰብአዊ ተቆርቋሪነት አለኝ የሚል ሁሉ በአሁኑ ወቅት ሊተባበርና እኒህን የ50ና የ40 ዓመት የውስጥ ጠላቶች የሚያስወግድበትን መንገድ መፍጠር ጊዜው አሁን ነው። ትግሉ በዚህ ነው እንግዲህ የተያያዘው ወይም ደግሞ እየተፈጸመ ያለው። ህወሓትና ኦነግ ናቸው። ተናበውም አገር እያፈረሱ፣ ተናበውም ህዝብ እየጨረሱ፣ ንብረት እያወደሙ፣ እየዘረፉ፣ ሀገርም ትውልድም እያሳጡን ያሉት ኦነግና ህወሓት ናቸው። እንደምታውቁት ኦነግ የተለያየ ስም አለው። ሸኔ የሚበሉት ቀጥርሴ፣ ማንትሴ የሚባል ምንትሴ፣ ኦነግ ኦነግ ነው በባህሪ ሁላችንም የምናውቀው ነው። ጸረ ኢትዮጵያ ነው። ጸረ ሀገር ነው። ጸረ አማራ ነው። ጸረ ሰው ነው። ስለዚህ በዚህ ጅማሮ የተጀመረ ምንም አይነት ታሪካዊ መሰረት እና ታሪካዊ ጭብጥ የሌለው ትግል የሚባለውን ነገር ከምን ተነስቶ እንደሆነ በትክክል እንኳን ማሳየት የማይችል ብቻ ግን ጸረ ሰው የሆነ፣ ጸረ ኢትዮጵያ የሆነ፣ ጸረ አማራ የሆነ ተፈጥሮ የነበረው አሁንም በዛው እየቀጠለ ያለ የውጭ ቅጥረኛ አጥፊ ቡድን ነው ወይም ሽብርተኛ። ህወሓት ያው የምናውቀው ነው። ሲነሳ ጀምሮ ሰውን ማጥፋት፣ ሰውን ንብረቱን ማውደም፣ ጥላቻን መዝራት፣ ሀሰተኛ ትርክቶችን ማስፋፋት፣ ለውጭ ኃይሎች ተንበርካኪ ሆኖ በባንዳነት ማገልገል የህወሓት ባህሪው ነው ሲመሰረት ጀምሮ አሁንም እያደረገ ያለው ይሄ ነው። እኒህ ቅጥረኛ ቡድኖች ናቸው። እንግዲህ ሌላው ያበጁት እነሱ የጠፈጠፉት በአምሳላቸው የሰሩት ተለጣፊ ነው። ይህ ነው እንግዲህ በአሁኑ ወቅት ትግሉ እንግዲህ እየተካሄደ ያለውና ሁላችንም ከዚህ መራር ትግል አንጻር ማንነታችን ሀገራዊ ሉዓላዊነታችንን እንድናስከብር በተለይም ፋኖዎቻችን፣ አርበኞቻችን ትልቅ ታሪካዊ ኃላፊነት አለብንና ቀለም የቆጠረ ሁሉ በአሁኑ ሰዓት ግንባር ቀደም ሟችና የሀገር የታሪክ የትውልድ የማቆየት ስራ የመስራት ኃላፊነት አለብን። ይህንን ትግል እንድንቀላቀል፣ ይህንን ትግል እንድንመራ፣ እንድናስተባበር አደራ ላለው። በዚህ አይነት ሀገር ቤት ትግሉ እየተካሄደ ነው። ይህንን ትግል እንግዲህ ህዝባዊ አመፁን በማቀጣጠል የፖለቲካ ክፍተቱን ለመሙላት የሚደረገውን ባላደራ መንግስት ለመመስረት የሚደረገውን ጥረት በትጥቅ ትግልም እነዚህ አሸባሪዎች፣ አሸባሪ ነፍሰ ገዳይ ቡድኖች ለ50 እና ለ60 ዓመታት መሳሪያቸው ትከሻቸው ያልወረደ በመሆኑ ገለው ያልጠገቡ፣ ዘርፈው ያልጠገቡ፣ አሁንም የቀጠሉ፣ ሀገር ከማፍረስ ከመበተን ወደኋላ ያላሉ የውጭ ቅጥረኛ የሆኑ እኒህ ክፉ ጠላቶች ገጥመውናል እና እነሱ እስካልጠፉ ድረስ እነሱን መፋለም በትጥቅ ትግልም ጭምር ግዴታ ሀገራዊ ጥሪ የቀረበበት ወቅት ስለሆነ ትጥቅ ትግሉንም በማጠናከር ሁላችንም እከሌን ከከሌ ሳይለይ መረባረብ አለብን እላለሁ። በጣም አመሰግናለሁ ጌች።
ጌቹ መደምደሚያ።
እሺ ፕሮፍ፣ እሺ እኔም አመሰግናለሁ። እንግዲህ ሞረሽ ያው እንግዲህ ይህ መንግስት እኮ ድረስልኝ ሲባል አስከሬን እንደ ብሔር ቆጥሮ የሚመጣ ወይም ደግሞ እንደዚህ ደንታ የሌለው መንግስት እንደሆነ አውቆ አንዳንድ የፖለቲካ ድርጅቶችም በኢዜማ የመሰሉ የመንግስት peacemaker ኦች የአማራው ህብረተሰብ እንግዲህ በኢትዮጵያዊነቱ ተላላ ህዝብ እንደሆነ፣ የዋህ ህዝብ እንደሆነ ስለሚታወቅ አረንጓዴ፣ ቢጫ፣ ቀይ ባንዲራ በማሳየት ኢትዮጵያን ኢትዮጵያ እያሉ በማደንዘዝ ወደ ሞት ከሚነዱት ፖለቲከኞች ድርጅቶች፣ ከእንደዚህ አይነት ድርጅቶች ራሱን ማራቅ አለበት። ኢትዮጵያን ማዳን የሚቻለው መጀመሪያ ራስን መከላከልና ማዳን ሲቻል ነው። አማራው አንድ ሆኖ መቆም አለበት። የኢትዮጵያ እንግዲህ በኢትዮጵያዊነት የማይደራደሩ አንዳንድ ወንድሞቻችን አሉ። እነሱንም ከጎኑ ማሰለፍ ይኖርበታል። በተለያየ አይነት በህዝባዊ ተቃውሞ ብቻ ሳይሆን መሬት ላይ ያለውን ትግል መደገፍ፣ በሁለንተናዊ የሆነ ድጋፍ ማድረግ ይኖርብናል ብዬ አስባለሁ። እና አብይ አህመድ እንግዲህ በፓርላማ የተለያዩ ቀልዶች ሲቀልድ እያየ ነው። ዜጎች እየሞቱ ነው፣ ለምንድነው መከላከል ማይቻለው? ወይስ መቼ ነው ግድያው የሚቆም ተብሎ በሚጠየቅበት ሰዓት እንደዚህ የሚሉ ጠላቶቻችን ናቸው። ችግኝ ከመትከል ዛፍ ከመትከል አንቆጠብም። ይህ ዛፍ ደግሞ ለዜጎቻችን ጥላ ይሆናቸዋል። እንግዲህ ለሞቱት ሰዎች ጥላ እንዲሆን ችግኝ ከመትከል አንቆጠብም ብሏል እና ይህ የሚያሳየው የ genocide ወይም ጅምላ ጭፍጨፋ continuity እንዳለው፣ የማይቆም እንደሆነ፣ ማያባራ እንደሆነ ያየንበት ሁኔታ አለና ለሌላ ዙር ጭፍጨፋ እያመቻቹ ወይም ደግሞ መደገፋቸው የማይቀር መሆኑን አውቀን በለቅሶ ወይም በጩኸት የሚረጋገጥ የህልውና ዋስትና የለም። ስለዚህ አንድ ሆነን መቆም ይኖርብናል። በአማራ ክልል የሚገኙ የልዩ ኃይል ወንድሞቻችን እንዲሁም መከላከያ ሰራዊት በፋኖ ወንድሞቻችን ላይ የሚደረገውን ግድያና ማሳደድ እንዲቆም ከፋኖ ወንድሞቻችን ጎን በችግራቸው ጊዜ እንግዲህ ማንም ቀድሞ የደረሰላቸው የለም። በዛ መከራ ሰዓት ፋኖ ወንድሞቻችን ናቸው ከዛ ሁሉ ከበባ፣ ከዛ ሁሉ አሰቃቂ ነገር የታደጓቸውና እግዚአብሔር ወደ ልቦናቸው መልሶላቸው ከነዚህ ወንድሞቻችን ጎን እንዲሰለፉና ይህን አፓርታይዳዊ ስርዓት መንግስት እንዲቃወሙ፣ በአማራ ህዝብ ላይ እየተፈጸመ ያለው genocide በእነዚህ ህፃናት ደም ስም እለምናችኋለሁ፣ ከወንድሞቻችን ጎን ይቁሙ ብዬ ነው መልዕክት የማስተላልፈው። አመሰግናለሁ።
ሞረሽ መደምደሚያ ስለዛሬው አርዕስት። ሞረሽ።
አለም የለችም እንዴ?
አለች።
እንዴ ሀሳብ አትሰጥም?
ትንሽ አሟታል።
Okay። አዎ፣ ጥሩ ውይይት አድርገናል። መነካትና መጠቆም ያለባቸውን ነገሮች ተረዳድተናል፣ ተጠቋቁመናል። በጣም ጥሩ የተማከለ ግንዛቤ እንድንጨብጥ አድርጎናል። ርዕሳችንም በጣም የሚያነጋግር፣ ወደፊትም ቢሆን በተለያየ አጋጣሚ አንስተን የጋራ ግንዛቤ የምንደርስበት፣ ለሌላውም share የምናደርግበት የተመቸ ወቅታዊ ርዕስ በመሆኑ ሰፊ ውይይት አድርገናል። እኔም በጣም ደስ ብሎኛል የተገኛችሁት። ያልተገኙት ወደፊት እንደዚሁ እንደተለመደው እንዳይቋረጥ እንትናችንን መገኘት እንዳለባቸው ልናሳስባቸው ይገባል። አሁን ላይ እንኳንስ አይደለም አርበኛ ፋኖዎቻችን ይቅርና በእውነት ለመናገር ማንም ስለ ኢትዮጵያ የሚያስብ ቅን እሳቦት ያለው ሁሉ በእንዲህ አይነት መማማርና መፍትሄ መፈለግ ወቅቱ የሚጠይቀው ግዴታ ነው እና ሁላችንም በየሳምንቱ በምናደርገው ውይይት እንድንገናኝ መልእክቴን በዚሁ አጋጣሚ አስተላልፋለሁ። ጥሩ ውይይት አድርገናል። ከፍ ያርጋችሁ። ለሳምንቱ የሳምንቱ ሰው ይበለን። ሁላችንም በንቃት እንከታተል። አመሰግናለሁ።
እኛም እናመሰግናለን።
አሜን አሜን።
ፋኖ ፋኖ አሳረኛው ፋኖ ወረደ በረሃ የኔ አንገብግበኝ የኔ ጥማኝ እንኳ የዶሮ ደጃዝማች የከተማው ደሃ ጋው በላይ ዘለቀ ታላቁ ዞን፣ ጋው በላይ ዘለቀ ታላቁ ዞን ጦር መጣለ በሉት ይነሳ እንደሆነ እናቴን ተይ በሏት እርግማኗን ትተው፣ አባቴን ተው በሉት እርግማኑን ይተው። እኔ መቻለስኝ የምንከራተተው።